ስሜ ባሳዝነው ዳመነ እባላለሁ። የዞሮ 5 ቀበሌ ነዋሪ ነኝ። በዚህ ጋር አሁን የምታዩት ቦታ አቦምሳ ጎጥ ልዩ ቦታው አረጋህ ይባላል። በግራም በቀኝም ይኸው የምታዩት በመኸርም በበልግም መሬታችን ውሃ እየወሰደብን ነው። ከኋላችን ብዙ ጎላ ብዙ ተራራ አለ፣ ደረቅ ጎላ እየመጣ ይኸው እየወሰደብን ነው። መንግስት በጋቢውንም ሆነ በማሽንም ሆነ ይርዳን። መሬታችን ሊሄድ ነው። የመንግስት አካል የሚመለከተው አካል እኛን ይርዳን። ነገ እኛ የመንግስት እጅ ተረጂ ተምንሆን መሬታችን መንግስት በቻለው መንገድ እኛም ደግሞ በአቅማችን ከመንግስት ጋር ሆነን እስካሁንም እየታገልን ነበር። አሁን ታቅማችን በላይ ሆነ። መንግስት ይድረስልን፣ መሬታችን ያድንልን።
ይህ የሚታየው ጤፍ ዘርቼ ብላጊ ዘርቼ ያው አንዳንድ ነገሮችን ቢታዩ ምንም ውጤት የማይሰጥ ነው። የመጀመሪያ ጊዜ አይደለም። ከ2014 ጀምሮ በጎርፍ እየተወሰደ ነው። እኔ ብቻ አይደለሁም፣ ብዙ አርሶ አደሮች አሉ፣ ሴቶች አርሶ አደሮች አሉ፣ ወንዶችም አሉ። ይሄ የሚታየው እርሻ እርሻ አይመስልም፣ በቃ ጅረት ነው የሚመስለው። አሁን እኛ ባለን አቅም በሴትነቴም ቢሆን ከጎን የሚያሉት የሴትም የወንድ መሬት ቢኖር በአቅማችን በራሳችን አቅም ብዙ ነገሮች እየገደብን ጥረት አድርገን ነበር። ግን ይሄ ሊሆንልን አልቻለም፣ አልገደበውም። ከላይ የሚመጣው ውሃ ብዙ ስለሆነ አልተቻለም እና ከዚህ በፊትም ያው 2014 ወስዶታል፣ 2015 ባዶ ነው የገባ ነው። አሁንም ይኸው ብላጊ ዘርተን ባዶ ነው እና እኛ መንግስትን የምንጠይቀው ከዚህ በፊትም ያው አይቶታል። አሁንም ከቅሬታ ጀምሮ በኮሚቴ መጥተው አይተውል አመንዝኮ አይቶታል። መንግስት ባለው አቅም እንዲረዳን ስል ከኛ አቅም በላይ ስለሆነ በግድብ ወይም በጋቢዮን አስሮ ከችግራችን እንዲያፈናቅለን ጾም አዳሪ ነን። አሁን ይኸው የሚታየውም ደግሞ ጤፍ ውሃ ወስዶታል። ጾም አድረናል። አምናም ጾም አዳሪ ነኝ እኔ ብቻ ሳይሆን ከኔ ጎን ያሉት አርሶ አደሮች፣ ሴት አርሶ አደር አለ፣ ወንድ አርሶ አደር አለ። ባዶ ነን። ይኸው መንግስት እንግዲህ የሚያደርገውን ጥረት እንዲያደርግልን ጥሬን አቀርባለሁ። ከተማ አስተዳደር አቶ አስፋው ቅሬታ ሰሚ ያሉ ከእኛ ጎን በመሆን በማስተባበር እኔ ሳላመሰግነው አላልፍም። የአባቱ ስም ጠፋብኝ። አስፋው የከተማ አስተዳደር ቅሬታ ሰሚ ነው። በቃ ከጎናችን ሳይለይ እንባችንን እያጠበ እስካሁን ድረስ ከጎናችን አለ። ሳላመሰግነው አላልፍም። እና መንግስት ወደ መንግስት ነው አቤት የምንለው። እኛ ድሃ ነን። አሁንም ይኸው ብላጊው ውሃ ወስዶታል። ምንም የምንበላ የለንም። እንዲረዳን እላለሁ።
ስንት ትሆናላችሁ? አጠቃላይ የተጎዳችሁት አርሶ አደር?
አጠቃላይ የተጎዳ ነው አርሶ አደር በግራም በቀኝም አልጋ ላይ የተኙም አሉ። ከ40 በላይ ይሆናሉ። አይናቸው የጠፋ ቤት የተኙ አሉ፣ ሽማግሌዎች፣ አቅመ ደካማዎች አሉ። በሽተኛም አለች ከላይ ከጊዮርጊስ አሁን መታለች። እሷን መጠየቅ ይቻላል። የእሷ እዛ ነው ያለው። ከ40 በላይ ይሆናል። ዛሬ 40 እንሁን እንጂ ነገ ጧት ይኸው የሚታይ ነው፣ ማየትም ይቻላል። የእኛን ጨርሶ ወደ እነሱ ነው የሚሄደው። ዛሬ እኛ ጾም አዳሪ ነን። ነገ ጧት ደግሞ ከኛ በታች ያሉ ጾም አዳሪዎች ናቸው። ያልታረሰ መሬት አለ ደለል ደልሎበት። እኔ ደግሞ ይችን አፈር ኖሮት አይደለም ድንጋይ እያወጣሁ ይኸው የሚታይ ነው። ድንጋዋን እያወጣሁኝ በማዳበሪያ እያወጣሁ የዘራሁትን ጤፍ ነው ይኸው ጎርፍ የወሰደው ላለሁ። በቃ ልጆች አስተዳዳሪ ነኝ። ጡረተኛ ነው፣ ጡረታ ነው ባሌ። እኔ ስራ የለኝም፣ በሽተኛ ነኝ፣ አቅም የለኝም። አቤት የምለው ወደ መንግስት ነው።
ችግሩ ባለቤቶች እዚሁ እኔ ቢሮ ድረስ መጥተው የችግሩን መከሰት ያሳወቁበት ሁኔታ ነበር። ለዞን አደጋ መከላከል ባሳወቅነው መሰረት የሰሜን ሸዋ ዞን አደጋ መከላከል ለዚሁ ተግባርና ሌሎች ተዛማጅ አስቸኳይ ስራዎች ካሉ በሚል ከ4,196,838 ብር መድቦልን ወዲያውኑ ወደ ተግባር እንዲገባ ያደረግነው የመጀመሪያ ስራ ምንድን ነው? በቦታው ጉዳዩ የሚመለከታቸው ተቋማት ባለሙያዎች ሄደው በቡድን እንዲያወጡ ያደረግነው መጀመሪያ። ይሄ ከተደረገ በኋላ ያው ግለሰቦቹ የሸዋሮቢት ከተማ እንደሚታወቀው እነዚህ ያመለከቱት 70 የሚደርሱ አርሶ አደሮች ናቸው። ያመለከቱበትም ምክንያት ምንድን ነው? ተጋላጭነቱ ተደጋጋሚ ስለሆነና ሁለት መልክ ያለው ነው የሚያደርስባቸው ጉዳት። አንደኛው ለዚህ ችግር መፍትሄ ዘላቂ ሊሆን የሚችል ይፈልጋሉ። ዘላቂ ማለት ችግሩ እንዳይከሰት በቋሚነት የራሳቸውን ጉልበት ማበርክቶ ጨምረውበት በዘላቂነት ጎርፉን መከላከልና መሬታቸውን ከጉዳት መጠበቅ ነው። ሁለተኛው ደግሞ የተወሰደባቸው እስከ ሰብሉ ነው። እነዚህ 70 አርሶ አደሮች ይህን ሰብል እንደተሸፈነ ስለሆነ ለዕለት ደራሽ የሚሆን ምግብ ይፈልጋሉ። ምክንያቱም የእርሻ መሬቱ ጉዳት ከደረሰበት፣ ሰብሉ ጉዳት ከደረሰበት ቤተሰባቸውም እነሱም ለምግብ ተጋላጭ የሚሆንበት ሁኔታ ስላለ ያቀረቡት ጥያቄ ተገቢ ነው ብለን አምነን የምንችለውን በመጣው በጀት ልክ ስራውን ለማስጀመር፣ በዚሁ ጎን ለጎን ደግሞ ሌሎች ድጋፍ ማድረግ የሚፈልጉ በዚህ ጉዳት የደረሰባቸውን የማህበረሰብ ክፍሎች እነዚህን 70 አርሶ አደሮች እና መሰሎቻቸውን መደገፍ የሚፈልግ አካል ካለ በገሃድ በሚዲያ ቢታይ፣ የሰዎቹን ሀሳብ እኛም እንደ ከተማ አስተዳደር የገጠመውን ችግር ይፋ ብናደርገው ተገቢ ነው ብለን ስላመንና ለሚደግፉ ፕሮጀክቶችም ሆነ ሌሎች ረጂ ድርጅቶች እድል ለመስጠት ሲባል የተመቻቸ ነው። እናንተም ቦታው ድረስ ሄዳችሁ የችግሩን አሳሳቢነት በመግለጻችሁ ማመስገን እንፈልጋለን። ዘለቄታዊ ሊሆን የሚችለው ግን እንደ ሸዋሮቢት ከተማ ብዙ አይነት ተፋሰሶች ያሉበት ነው ቀጠናው። ከተማው ደግሞ የተመሰረተው ዝቅተኛ ቦታ ላይ ስለሆነ በተደጋጋሚ የጎርፍ ተጋላጭነት አለ። እንደ ከተማ አስተዳደር የምናደርገው ጥረት እንደተጠበቀ ሆኖ ይህንን ችግር ለዘለቄታው ለመፍታት ግን ይመለከተኛል ብሎ የሚያስብ ማንኛውም የመንግስት አካል ሆነ መንግስታዊ ያልሆነ አካል የከተማዋን ደህንነት ለማስጠበቅ ከአሁን በፊትም ተደጋጋሚ የጎርፍ ችግር ተከስቷል። ይሄ ሊሆን የቻለው ደግሞ ባላት ተፈጥሯዊ ባህሪና ከተለያዩ አካባቢዎች የሚፈጡ ተፋሰሶች ስላሉ ቀጣይ ችግሮች እንዳይከሰቱ ለማድረግ በዚህ ዙሪያ ላይ ፕሮጀክት ያላቸው የመንግስታዊ የሆኑ መንግስታዊ ያልሆኑ ድርጅቶች ሊሆኑ ይችላሉ ለመስራት ፈቃደኛ እስከሆኑ ድረስ እኛ የህዝባችንን አስተባብረን በምንችለው አስተዋጽኦ አድርገን ዘላቂ መፍትሄ ለማግኘት የምንፈልግ እስከሆነ ድረስ ይህም አመራር በአዲስ የተደራጀው ለህዝባችንም አንዱና ቁልፉ ችግር የሚያቀርባቸውን ጥያቄዎች በየጊዜው ተገቢ ምላሽ ያለመስጠት እንደመሆኑ ይህንን ስራ ስንሰራ አንድና አንድ የህዝባችንን የቆየ ጥያቄ እንደ መፍታት አድርገን ስለምንወስደው በግላችን የምናደርገው ጥረት እንደተጠበቀ ሆኖ ሌሎች ረጂ ድርጅቶችም ሆኑ መንግስታዊ ድርጅቶች በዚህ ችግር ላይ የራሳቸውን አስተዋጽኦ ቢያበረክቱ እያልን ጥሪያችንን ማስተላለፍ ነው የምወደው እንደ ከተማ አስተዳደር። አመሰግናለሁ።